ሰላም ጤና ይስጥልኝ ክቡራንና ክቡራን የአዲስ ነገር የመረጃና የዜና ሰዓት ተከታታዮች፣ የሰዓቱን አጫጭርና ወሳኝ መረጃዎች ይዣለሁ። አብራችሁን ቆዩ። ክቡራን አድማጮቼ፣ በዚህ የመረጃ ሰዓት ከምታዳምጧቸው መረጃዎች መካከል ከሰማይ እሳት ከምድር ጥቃት እየሸሹ ያሉት የህወሓት አመራሮች ቀጣይ መዳረሻ የት ነው ስንል ጠይቀናል። በዛሬው ዘገባችን የዘንድሮስ የመጨረሻ ይመስላል። እንደዚህ ቀደሙ መቀሌ ተያዘች ተብሎ ሲበሰር የነ ደብረ ጽዮንና የነ ጌቾ ቀብርም በኢትዮጵያ ሕዝብ እልልታ እንደሚፈጸም ጥርጥር ያለው አይመስልም። ስለዚህ ሰፊ ዝርዝር ይዘናል አድማጮቼ። በሌላው ዜናችን በአሸባሪው ህወሓት ቤት አለመተማመን አይሏል። በዚህም አንዱ አመራር ለአንዱ አመራር የጎሪጥ እየተያየ ነው ተብሏል። በዚህም ጥብቅ ህግ ማውጣታቸው ተሰምቷል። ይህን አስገራሚ ህግም ወደ እናንተ የምናደርስ ይሆናል። የህዝብ ተወካዮች ምክር ቤት አባሉ የግድያ ሙከራም ተደርጎባቸዋል። የሐራና አካባቢው ህዝብም የህወሓት ከፍተኛ ወታደራዊ መሪዎችን በየጉራንጉሩ ፍለጋ ላይ ነው፣ በነቂስም ወጥቷል ተብሏል። ሐራ ላይ ምን ተፈጥሮ ነው የሚለውና ተጨማሪ መረጃዎች ይዘናል። አድማጮቼ፣ ውድ የአዲስ ነገር የመረጃና የዜና ሰዓት ተከታታዮች፣ ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe፣ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንደዚሁም ኢትዮጵያ ታሸንፋለች በማለት comment ላይ ጻፉልኝ። Like፣ share ማድረጋችሁ እንዳትዘነጉ። ለሰዓቱ ወደ ያዝኩት የመጀመሪያ መረጃ ሳልፍ አድማጮቼ፣ በህወሓት ጓዳ አለመተማመንና ስጋቱም አይሏል ተብሏል። የሰሞኑ ተከታታይ የድሮን ጥቃቶች በህወሓት አመራሮች መካከል ከፍተኛ አለመተማመን ፈጥሯል። ቁልፍ ሰዎች በድሮን ጥቃት ኢላማ ተደርገው ከዚህ ምድር የሚሰናበቱበት ከመካከላችን መረጃ የሚሰጡ አካላት በመኖራቸው ነው ያሉት የቡድኑ አመራሮች፣ አለመተማመን የፈጠረው ስጋት ለመቀነስ አዳዲስ የጥንቃቄ እርምጃዎችም እየወሰዱ ነው። በዚህም ማንኛውም አመራር ሁለትና ከዛ በላይ ሆኖ ሲገናኝ ራሱን ከማንኛውም የኮሚኒኬሽን መሳሪያ ቢያንስ 500 ሜትር ማራቅ እንዳለበትም አቅጣጫ ተቀምጧል። የቡድኑ የፕሮፓጋንዳ ስራ የሚሰሩ የሚዲያ አካላት ወደ አመራሮች ሲመጡ ምንም አይነት ስልክ፣ ኮምፒውተር፣ flash፣ ሰዓት፣ መነጽርና ሌሎች trace ሊያደርጉ የሚችሉ መሳሪያዎችን ይዘው መምጣት እንደማይችሉም ተነግሯቸዋል። አንዳንድ የውጭ ድርጅት ሰዎች ወደ ትግራይ ክልል መጥተው ከህወሓት አመራሮች ጋር ከተገናኙ ከጥቂት ሰዓታት ወይም ቀናት በኋላ የቡድኑ አመራሮች መገኛ እንዲሁም የመኖሪያ ቤቶች ላይ ጥቃት እየተሰነዘረ መሆኑም ጥርጣሬ አጭሮባቸዋል። በዚህም የተነሳ የህወሓት አመራሮች ከውጭ የእርዳታ ድርጅቶች መካከል ለመንግስት የ location መረጃ የሚሰጡ አካላት እንዳሉ የሚገልጽ ፍንጭ ማግኘታቸውን በመግለጽ በሚቀጥሉት ጥቂት ቀናት ከጌታቸው ረዳ በስተቀር ማንኛውም የቡድኑ ከፍተኛ አመራር ከውጭ አካላት ጋር እንዳይገናኝ እንደተስማሙም ተገልጿል። ከሁሉም አቅጣጫ የሚወሰድበት እርምጃ የጠነከረበት ህወሓት ከውጭ ድጋፍ ሲደረግለት የነበረው ዲያስፖራና የፕሮፓጋንዳ ክንፍ ላይም እምነት እያጣ መጥቷል። ዲያስፖራው ህወሓት ከዛሬ ነገ 4 ኪሎ ትገባለች እያለ በተስፋ ቢጠብቅም የህልም እንጀራ ስለሆነባቸው መሰልቸትና ተስፋ መቁረጥ ውስጥም ገብቷል። ይልቁንም የፌዴራል መንግስት አቋም ትክክለኛነት የተገነዘቡ የውጭ ሚዲያዎች እንዲሁም ደጋፊ የሆኑ የውስጥና የውጭ ሚዲያ ሰራዊት የማህበራዊ ሚዲያዎች ላይ ብልጫ እየወሰደ መምጣታቸው አሳሳቢ መሆኑን የቡድኑ ሚዲያና ፕሮፓጋንዳ ዘርፍም ገምግሟል። ከዚህ ባለፈም አንዳንድ ቡድኑ በስፋት ሲደግፉና በቀጥታ ክፍያ ሲፈጸምላቸው የነበሩ እንደ ኢትዮ 360 ያሉ ሚዲያዎች ከቡድኑ ፍላጎት ባፈነገጠ መልኩ የመንግስትን አጀንዳ የሚያስተጋባ ሀሳብ ማንሳት መጀመራቸው እነዚህ ሰዎች ተጠልፈው ይሆን እንደሚል ጥርጣሬ ቡድኑ ላይ እንደፈጠረም ታውቋል። እየተከታተላችሁት የምትገኙት በአዲስ ነገር የመረጃና የዜና ሰዓት እየተከታተላችሁ ትገኛላችሁ። አድማጮቼ፣ like፣ share ማድረጋችሁ እንዳትዘነጉ። ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe አድርጉ። ከሰማይ እሳት ከምድር ጥቃት እየሸሹ ያሉት የህወሓት አመራሮች ቀጣይ መዳረሻ የት ይመስላችኋል? አድማጮቼ፣ አሸባሪ ህወሓት በመከላከያ ሰራዊት የሚመራው ጥምር ጦር በሰማይና በምድር የሚያደርገው ጥቃት መቀለን በጥቂት ቀናት ለመቆጣጠር ያለመ ነው የሚል ግምገማም አድርጓል። በዚሁ በመቀለም ጭንቅም ተይዛለች ተብሏል። የአሸባሪው ቡድን አመራሮች እንደ ቀድሞ በቆላ ተንቤን ዋሻዎችም ሆነ በህዝብ ጉያ ተደብቀው ማምለጥ እንደማይችሉ በመረዳት ህልውናቸውን ለማስቀጠል ወደ ሱዳን ድንበር አዋሳኝ ሸሽተው ውጊያውን በትግራይ ማስቀጠል ይችላል የሚል አማራጭም አስቀምጠዋል ተብሏል። ይህ ካልተሳካ ወደ ሱዳን ተመላልሰው ለመግባት ያቀዱ ሲሆን ይህ የሚያመቻቹ ሰዎችንም ማሰማራታቸው ነው የታወቀው።
በሌላኛው የሰዓቱ መረጃ የአድማጮቼ በደቡብ ክልል አማሮ ልዩ ወረዳ በህዝብ ተወካዮች ምክር ቤት አባላት ላይ የግድያ ሙከራ ተደርጓል። በጥቃቱ 5 የአካባቢው ነዋሪዎች ሲገደሉ ሌሎች 4 ሰዎች መቁሰላቸውን ዓይን እማኞች ለዶይቼ ቬለ ተናግረዋል። የምክር ቤቱ አባላት የግድያ ሙከራው የተቃጣባቸው በልዩ ወረዳው በኮሬ ብሔር አባላት ላይ ይፈጸማል የተባለውን የዘር ተኮር ጥቃት ለማጣራት ወደ ልዩ ወረዳው ባመሩበት ወቅት ነበር። የግድያ ሙከራው በተደረገበት የዶርባዴ ቀበሌ ነዋሪ ነኝ ያሉ አንድ ዓይን እማኝ ጥቃቱን ትላንት ከቀትር በኋላ የተፈጸመው በቀበሌው መልካ ኦዳ በተባለ መንደር ውስጥ መሆኑን ተናግረዋል። ከፌዴራል መንግስት የተላከው አጣሪ ኮሚቴ የጥቃቱ ሰለባዎችን ለማነጋገር ወደ መንደሩ ለመግባት በተቃረበበት ወቅት ነዋሪው ተሰብስቦ ሲጠባበቅ እንደነበር የጠቀሱት ዓይን እማኝ በመሃል ግን የኮሚቴው አባላት ወደ መንደሩ ሊደርሱ ጥቂት ኪሎ ሜትሮች እንደቀራቸው ከኦሮሚያ ምዕራብ ጉጂ ዞን አቅጣጫ የመጡ ታጣቂዎች የተኩስ ሩምታ ከፈቱ። የኮሚቴው አባላት ወደ ኋላ ተመለሱ ሲሆን ተሰብስበው ከነበሩ ነዋሪዎች መካከል 5 ሰዎች በጥይት ተመተው ወዲያውኑ ሞተዋል። በጥቃቱ የቆሰሉ ሌሎች 4 ሰዎች ደግሞ ወደ ጤና ተቋማትም ተወስደዋል ብለዋል። በተወካዮች ምክር ቤት የአማሮ ልዩ ወረዳ ተመራጭ የሆኑት ዶክተር አወቀ ሐምዛዬ ኮሚቴው በታጣቂ ቡድን በገጠመው ችግር ለጊዜው የማጣራት ስራውን አቋርጦ ወደ አዲስ አበባ በመመለስ ላይ እንደሚገኝ ለዶይቼ ቬለም አረጋግጠዋል። በሌላው በሰዓቱ ጥብቅ መረጃ ብዬ ወደ እናንተ ላደርስ የወደድኩት አድማጮች የሀራና አካባቢው ህዝብ ፍለጋ ላይ ነው ተብሏል። የራያ ግንባር የህወሓት ከፍተኛ ወታደራዊ መሪዎች ወደ ጅቡቲ ለማምለጥ ገበሬ ተመሳስለው ራሳቸውን በከፍተኛ ገንዘብ ለማሸሽ እየሞከሩ መሆኑን ተሰምቷል። የቡድኑ መሪዎች ራሳቸውን ከቆለኛው ጋር አመሳስለው አፋፍ ተብሎ ከሚጠራው ስፍራ በህገወጥ ደላላ በኩል በከፍተኛ ብር ወደ ሀራ እንደመጡ ተሰምቶ ህዝቡ ፍለጋ ላይ ነው። አገሬውን ተመሳስለው ጅቡቲ ለመሄድ ሲሽለከለኩ እንደነበሩ በነዋሪዎች ተደርሶበታል። በልዩ ሁኔታ እየተፈለጉ ነው። ሸልኮም እንዳያልፉ ሁሉም ኬላና አካባቢውን ዘግቶ ልዩ ጥበቃ እንዲያደርግ አስቸኳይ ጥሪም ቀርቧል። ስለሆነም የሀራ ህዝብ ብቻ ሳይሆን ሌሎች አዋሳኝ ያላችሁ ተባበሩ ተብላችኋል። በህገወጥ የሰዎች አዘዋዋሪ ግለሰቦችም በሂደቱ አሉበትም እየተባለ ነው። በአድርቃይ ዜና አድማጮቼ አድርቃይ ሰላም መሆኗን ከስፍራው የደረሰ መረጃ ያመለክታል። ጥምር ጦሩ አድርቃይን አልፎ ቦያ በሚባል ቦታ ላይ ይገኛል። ህወሓቶች ከማይጸብሪ ሰው የሆነን ሁሉ አሰልፈው ጦርነት ውስጥ አስገብተዋል። ያለኝ የመረጃ ምንጭ ህጻናት፣ ሴቶች፣ ቄሶች፣ ሸሆች ሁሉንም ካልወጣችሁ እንገላችኋለን በማለት አሰልፈው ወደ አማራ ክልል በኩል ወዳለው ማይጠብሪ አስጠግተዋል። ውጊያ ሳይሆን በህዝባዊ ማዕበል ወረራም እየፈጸሙ ነው። ትኩረትም ጥንቃቄም ማይጠብሪ ግንባር ላይ ያስፈልጋል ተብሏል። በአፋር በረሃሌ ህወሓት በዚህ 3 ቀን በአፋር በኩል አዲስ ግንባር የከፈተ ሲሆን ዓላማውም መቼም አይሳካም፣ ህልም አይከለከልምና የጅቡቲን በር ከፍቶ ለመፈርጠጥ ወይም ደግሞ ድጋፍ ለማስገባት ያለመ ቢሆንም በጀግኖቹ የአፋር አናብስቶች የሱልጣን ሐንፍሪ አሊ ሚራፍ ልጆች ትላንትና በረሃ ላይ ባደረጉት ትንቅንቅ የተሞላበት ጦርነት አሻፍረኝ ያለው ተደምስሶ ነፍስ የተረፈ ያለው 220 እጁን ሰጥቶ የተማረከ ሲሆን ብሬን፣ ዲሽቃና ብዛት ያላቸው መሳሪያዎች ከነመገናኛቸው ገቢ ተደርገዋል። አፋር እንደ ኤርታሌ ከሩቅ ያዋታል እንጂ በፍጹም አይጨብጧትም እየተባለ ነው። ሌላው በተጨማሪ በዚሁ በራያ ግንባር የህወሓት ኃይል ከእስማኤል ሚካኤል እስከ አዋስ ስላሴ በጥምር ጦሩ ተመቶ ይዞታ ከነበረው ከአዋሴ ጋላ ደጀን ምሽግ በመልቀቅ ወደ ኋላ እየሸሸ ይገኛል። የአዋስ አስሜላና አስገዳጅ ህዝብም ለጥምር ጦሩ ደጀነቱን በተግባር እያሳየ ይገኛል። ሌሎች መረጃዎችም ካሉ በዚሁ የምናደርሳቸው ይሆናል። ከዚሁ በራያ ግንባር ከሌሊት ጀምሮ ከባድ ደም አፋሳሽ ውጊያም እየተካሄደ ይገኛል። በመከላከያ ሰራዊቱ እየተመራ ያለው ጥምር ጦሩ ከህዝቡ እያገኘ ባለው ደጀንነት በሙሉ አቅሙ በህይወት መስዋዕትነት የማጥቃት ኦፕሬሽን ጀምሯል። መረጃዎችም ተጨማሪ ወደ እናንተ የምናደርስ ይሆናል። ከዚሁ ጋር በተያያዘ ከጎንደር የተነሳው የጎን ጦር ሽረ እንደስላሴ እየተቃረበ ነው። ወያኔም ጭንቅ ውስጥ ገብቷል ተብሏል። በመጨረሻም አድማጮች ወደ እናንተ ማደርሰው የአማራ ህዝባዊ ኃይል ፋኖ የአማራ ህዝብ የህልውና ስጋት የወለደው አደረጃጀት ነው። ህዝባዊ ኃይሉ ነባሩን የፋኖነት ፍልስፍናና ተግባር ከጊዜውና ከትግሉ ባህሪ ጋር በሚጣጣም መልኩ ለማስኬድ የተታለመ አደረጃጀት ነው። ይህን አደረጃጀት ስንመሰርት ታሳቢ ያደረግነው የአማራ ህዝብ የህልውና አደጋ የመቀልበስ ታሪካዊ ኃላፊነት መወጣት የሚቻለው ደግሞ የነቃና የሰለጠነ ኃይል ሲኖር ብቻ መሆኑን ስለምናምንና ከምስረታችን ጀምሮ ወጣቶችን በማሰልጠንና በማደራጀት በኩል በርካታ ተግባራትን መፈጸም ተችሏል። በተመሰረትም በአጭር ጊዜ ውስጥም ከመንግስት ጎን ተሰልፈን ህዝቡን ከጥቃት ለመከላከል ባደረግነው ጥረት በርካታ ጓደኞቻችንም መሪ መስዋዕትነትም ከፍለዋል። ዓላማችን በአማራ ህዝብ የህልውና ትግል ውስጥ የበኩላችን ድርሻ ከመወጣትና ትውልድን የትግሉ ባለቤት ከማድረግ የዘለለ አለመሆኑ በተደጋጋሚ ይፋ ከማድረጋችንን ባሻገር ከተመሰረትንበት ዓላማ ውጪ የሆነ አንዳችም ህገወጥ ተግባር ባለመፈጸም ቃላችንን በተግባር አረጋግጠናል። ይሁን እንጂ ሀቀኛ የአማራ ትግል ለጥቅማችን አደጋ ይሆናሉ ያሉ የመንግስት ኃይሎችና የአማራ ህዝብ ጠላቶች ባከናወኑት የተቀናጀ ሴራ የብልጽግና መንግስት በህልውናችን ላይ ስጋት የሚደቅን ዘመቻ ከከፈተብን 4 ወራት ተቆጥረዋል። የአማራ ህዝባዊ ኃይል ጨምሮ ሁሉም የፋኖ አደረጃጀቶች ላይ እንዲህ አይነት ዘመቻ እንደሚከፈት አስቀድመን በመገንዘባችን አክሳሪ ያልሆነ መውጫ መንገድ የቀየስነው ዘመቻው ከመጀመሩ ጥቂት ቀናት አስቀድመን ነበር። በዚህም ምክንያት የዘመቻው ኢላማ የተደረጉ የፋኖ አደረጃጀቶች በሀገሪቱ የጸጥታ መዋቅር የአመራር እርከን ቁንጮ ላይ በደረሱ ግለሰቦች የተመራው ኦፕሬሽን ፊት ለፊት ከመጋፈጥ ይልቅ ራስን መከላከል ላይ ብቻ የተመሰረተ የትግል ስልት እንዲከተሉ ማድረግን ተችሎ ነበር። በዚህ ምርጫችንም ወንድማማቾች የሆኑትን ፋኖና የክልሉ ልዩ ኃይል በታቀደው ልክ እንዳይጠፋፉ ማድረግ ከመቻሉም በላይ ኦፕሬሽኑ በታሰበው መጠን አውዳሚ ውጤት እንዳይኖረው ማድረግም ተችሏል። በወሰድነው አማራጭ ህዝቡን የእርስ በርስ ግጭት ሰለባ ከመሆን ቀጠናውን ከቀውስና ትርምስ ነፃ ማድረግም ተችሏል። ይህን ኃላፊነት የተሞላበት አቅጣጫ ማስቀመጣችንም ትክክለኛ ውሳኔ እንደነበር ገምግመናል። በመሆኑም ላለፉት 126 ቀናት በተደረገ የግድያና የእስር ዘመቻ ከ10,000 በላይ የሚሆኑ ደጋፊዎቻችንና አባላት በእስራት የተዳረጉ፣ ጥቂቶች ደግሞ መስዋዕትነት የተቀበሉ ቢሆኑም በትንሽ መስዋዕትነት ዘመቻው ጉልህ በሆነ መልኩ ማክሸፉን በመቻሉ ጉዳዩን በሰላማዊ መንገድ ለመፍታት በአንዳንድ ቅን አሳቢ ወገኖች የተጀመረው እንቅስቃሴ በቀናነት ስንመለከት ቆይተናል። ይህ እንዲህ እንዳለ አካላዊና ስነልቦናዊ ብቃት ያለው ትውልድ ለመፍጠር የምናደርገው ጥረት ፈተና ላይ በወደቀበትና ክልሉ ለሶስተኛ ዙር አውዳሚ ጦርነት ሰለባ በሆነበት በዚህ ወቅት የህዝባዊ ኃይሉ ሰብሳቢ አርበኛ ዘመነ ካሴ በተፈጸመበት መንግስታዊ ክህደት ምክንያት በመንግስትና በመንግስት ኃይሎች እጅ ስር ወድቋል። በህግ በማስከበር ስም ዘመቻ የተከፈተብን ጊዜም አስቀድሞም ቢሆን የድርጅታችን አመራርና አባላት ሰላማዊ ኑሯቸውን የምንመራና ምንም አይነት የወንጀል ተሳትፎ የሌለን እንደመሆኑ መጠን ለሰላምና ለህዝብ አንድነት የምንሰጠው ዋጋ በጉልህ በሚያሳይ መልኩ መሪያችን ያለ ጦር መሳሪያ ለሰላም ጥሪ የታመነ ሆኖ ከመገኘቱን በተጨማሪ በመሃል ከተማ የተኩስ ልውውጥ እንዳይደረግ በማሰብ በወሰነው ኃላፊነት የተሞላበት ተግባር ምክንያት በመንግስት ኃይሎች ሊታፈን ችሏል። በመሆኑም ህዝቡ ከተደጋጋሚ ጥቃት መትረፍና ዓለም አቀፍ ተደማጭነት ማግኘት የሚችለው ራሱን ከጥቃት የሚከላከልበት ጉልበት ሲፈጥርና አንድነቱን የሚሸረሽሩት ድርጊቶች በጋራ ማውገዝና መታገል ሲችል ብቻ መሆኑን በመገንዘብ አርበኛ ዘመነ ካሴ ከእስር እንዲፈታ ሁሉን አቀፍ ትግል እንዲደረግም ጥሪ እናቀርባለን። በሁለተኛ መልኩ የክልሉ መንግስት ልዩነት በጠረጴዛ ዙሪያ መፍታት ለአማራ ህዝብ ትግል የማይተካ ሚና ያለው መሆኑን እንዲገነዘብና በድርድር ሽፋን ያፈነውን አርበኛ ዘመነ ካሴን በአስቸኳይ በመፍታት ለህዝብ ጥያቄና ለሀገር ሰላም ከፍ ያለ ዋጋ እንዲሰጥ እግረ መንገዱንም የፖለቲካ ልዩነት አጥር ያልገደበው አዲስ መንገድ እንዲከተል ጥሪ እናቀርባለን ይላል። የአማራ ህዝብ ህልውና በጠንካራ ህዝባዊ ተጋድሎ ይረጋገጣል። አዲሱ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ህዝባዊ ኃይል ፋኖ ባህር ዳር ኢትዮጵያ የሰጠው መግለጫ ነው።